እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከይሲ። ፈትሐ ላዕሌሃ እግዚአብሔር ብዙኃ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ሠምረ ይሣሃለነ። ሰአሊ ለነ ቅድስት።
ጥንት አባቶቻችን የሚቀምሩልን አሁን ወደ ዘመነ ሉቃስ ተሸጋግረናልና እና የቀመሩልን ቀመር አለ፣ ዘመን የምንለካበት ቀመር አለ እና እነሱም አውዳት ይባላሉ። አውዳት ስንት ናቸው?
ሰባት ናቸው። አውደ ዕለት፣ አውደ ወር፣ አውደ ዓመት፣
አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተም
እና አውደ ቀመር ናቸው።
እነዚህ አውዳት አውድ ራሱ የሚባለው ቃል መመላለስ እንደመሆኑ መጠን አውደ ዕለት የምንለው የ7 ቀን መመላለስ ሲሆን ለምሳሌ ዛሬ ቅዳሜ ከሆነ የዛሬ ሳምንትም ቅዳሜ ይሆናል። ማለትም የ7 ቀን ተመላለሰ ማለት ነው። አውደ ዕለት የምንለው ደግሞ የ30 ቀናት መመላለስ ነው። አንድ ወር 30 ቀን ካከተመ በኋላ ሌላም 30 ቀን ይመጣል። አውደ ዓመት ደግሞ የምንለው የ365 ቀን መመላለስ ነው። አውደ አበክቴ የምንለው ደግሞ የ19 ዓመታት መመላለስ ሲሆን አውደ ማህተም የምንለው አውደ ፀሐይ የምንለው የ28 ዓመታት መመላለስ ነው። አውደ ማህተም ደግሞ የ76 ዓመታት መመላለስ ሲሆን የመጨረሻው አውደ ቀመር ደግሞ የ532 ዓመታት መመላለስ ነው። እሺ፣ እኛ ከብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ቤተክርስቲያን የመጣን የህፃናት ክፍል ተማሪዎች ስንሆን እስቲ እዛ የምንማረውን
ውዳሴ ማርያም፣ መዝሙር፣
የስነ ምግባር ትምህርት፣
ቀመረ ፊደልና ትርጓሜ።
እነዚህን ሲሆን የምንማረው ህፃናትም ባላችሁበት በደብሮቻችሁ እንድትማሩ እንመክራለን። አሁን 2015 ወደ ዘመነ ሉቃስ ተሸጋግረናልና ለሀገራችን ለኢትዮጵያ ምን ትመኛላችሁ?
ቀደምት አባቶቻችን ሲኖሩባት እንደነበረው ሰላም እንደነበረው አሁን ሰላም እንዲሆን እኛም በሰላም ትምህርታችንን እንድንማር የሰንበት ትምህርታችንን እንድንቀጥል ሌሎችን መማር ያልቻሉት ልጆችንም እንዲማሩ እመኛለሁ።
እሰይ ደስ ደስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ አደረሰን።
እንኳን በሰላም አብሮ አደረሰን። እሺ፣ ራሳችንን በማስተዋወቅ እንጀምር።
እሺ፣ እኔ ስሜ ድላ ማስረሻ ይባላል። የመጣሁት ከሸጋ ትውልድ ነው።
እኔም ማርያማዊት እሸቱ ይባላለሁ። የመጣሁት ከሸጋ ትውልድ ነው።
እሺ ማርያማዊት፣ ዛሬ ይዘንላቸው የመጣነውን ነገሮች እስቲ አንዳንድ ነገር በይኝ።
እንግዲህ ዛሬ ይዘንላቸው የመጣነው ነገሮች እንደሚታወቀው አዲሱን ዓመት ይዘናል፣ 2015 ገብቷል እና ይሄ 2015 ከመግባቱ በፊት ወይም ደግሞ ከገባም በኋላ ዓመታችንን እንዴት ነው የምናሳልፈው? በምን አይነት ጊዜ ተቀምሮ ነው ጳጉሜ የምትመጣው? መስከረም አንድስ በምን አይነት ሁኔታ ነው የሚመጣው? ዓመታችንን አውቀን ነው እንድናሳልፍ የሚያደርጉንን ከብዙ የአባቶቻችን ጥበብና ቀመሮች ጥቂቶቹን ይዘን እንደምንቀርብ ተስፋ አደርጋለሁ።
እሺ፣ እኔም ደግሞ ስለ አውደ ዓመት፣ ስለ እንቁጣጣሽ እና ስለ ጳጉሜ ቀመሮች አንዳንድ ነገር እነግራችኋለሁ። እስቲ ከመጀመሪያው ስንጀምር ስለ ጳጉሜ ምንድን ነው ማለት ቀመሩ እንዴት እንደመጣ?
እንግዲህ ስለ ጳጉሜ ከማንሳታችን በፊት ስለ ሰባቱ አውዳት ሳናነሳ ብናልፍ ትንሽ ይከብዳል እና ሰባት አውዳት አሉ። እንግዲህ እንደሚታወቀው ጊዜያቶችን የምንቀምርባቸው ሰባት አውዳት አሉና እነዛን ሰባት አውዳት እስቲ ትንሽ ብንናገር።
አሪፍ ነው። እሺ፣ ጥሩ ሀሳብ አምጥተሻል። ስለ ሰባቱ አውዳት ስናነሳ ቀደምት ኢትዮጵያውያን ሰባት አውዳቶችን ከትንሽ እስከ ትልቅ ነገር አስቀምጠውልን ሄደዋል። ከነዛ መካከል አንደኛው አውደ ዕለት ነው። ሁለተኛው አውደ ወር፣ ሶስተኛው ደግሞ አውደ ዓመት በማለት ተሰይሟል።
እንግዲህ አራተኛው ደግሞ አውደ አበቅቴ፣ አምስተኛው አውደ ፀሐይ፣ ስድስተኛው አውደ ማህተብ፣ ሰባተኛው ደግሞ አውደ ቀመር ተብለው እንደተቀመጡ የአባቶቻችን መጽሐፍት ይገልጻሉ። እስቲ ትንሽ ነገር በይን ስለ አውዳቱ ትንሽ ነገር እንበል ደግሞ።
እሺ፣ ስለ አውዳቶቹ ለመናገር ያህል አውደ ዕለት ማለት የዕለቶች ሽግግር ወይም ደግሞ ከአንድ ዕለት ወደ አንድ ዕለት የምንቀያየርበት ነው። አውደ ወር ማለት ደግሞ ከአንድ ወር ከመስከረም ወደ ጥቅምት፣ ከህዳር ወደ ታህሳስ እንደማለት ነው። አውደ ወር ማለት ማለት ነው። አውደ ዓመት ስንል ደግሞ ከአንድ ዓመት ወደ አንድ ዓመት፣ ከዘመነ ማርቆስ ወደ ዘመነ ማቴዎስ እንደዛ እያለን የምንቀያየርበት አውደ ዓመት በማለት ይጠራል ማለት ነው።
እንግዲህ እንዳልሽው ነው። ሁሉም እርስ በእርሳቸው የተወራረሱ ናቸው። አውደ ዕለት ብለን ዕለቶች ተሰብስበው ወርን፣ ወራቶች ተሰብስበው ዓመታትን ፈጥረዋል እና አውድም ደግሞ ዙረት ማለት ስለሆነ ቀጣዮቹ አራቱ ደግሞ የአራተኛው የሚሆነው አውደ አበቅቴ ነው። አውደ አበቅቴ የሚሆነው በ19 ዓመት ዙረት ውስጥ ያለ አውድ ነው። ቀጣዩ ደግሞ አውደ ፀሐይ ነው። አውደ ፀሐይ ደግሞ በ28 ዓመት ውስጥ ያለ ዑደት ሲሆን ይሄም ደግሞ የአንድ ዓመት የመጀመሪያ ዕለቱን የመስከረም ወር የያዘበትን ዕለትና የዋለበትን ወንጌላዊ ወይም የዘመኑን የሚመጣበት ነው። ለምሳሌ ይሄንን ግልጽ ለማድረግ ያህል አሁን 2015 ላይ ነን። 2015 መስከረም 1 ቀን የዋለው እሁድ ዕለት፣ ዘመኑ ደግሞ ወንጌላዊ ቅዱስ ሉቃስ ነው። በአውደ ፀሐይ መሰረት ከ28 ዓመት በኋላ ማለትም በ2043 ዓመተ ምህረት እንዲሁ መስከረም 1 ዕለት እሁድ ዕለት ይውልና ወንጌላዊም ቅዱስ ሉቃስ ይሆናል ማለት ነው። ይሄ ነው አውደ ፀሐይ የምንለው። ስድስተኛው ደግሞ አውደ ማህተብ የምንለው ነው። አውደ ማህተብ ደግሞ ከዛ ከአውደ ፀሐይ ትንሽ ረቀቅ ብሎ በ76 ዓመት የሚመጣ አውድ ነው። ይሄም አውድ ደግሞ ቅድም ያልናቸውን ሁለቱን አውደ አበቅቴንና ወንጌላዊውን የሚውልበት ነው። ቅድም እንዳልነው የዛሬ 76 ዓመት እንደዚሁ አበቅቴውና ወንጌላዊው አንድ አይነት ሆኖ ይውላል ማለት ነው። የመጨረሻው ደግሞ አውደ ቀመር የምንለው ነው። ይህ ቀመር አብይ ቀመር ይባላል። አብይ ማለት ታላቅ ማለት ነው። ታላቅ ቀመር ነው። ታላቅም የተባለው አውዱ በ532 ዓመት አውድ ስለሆነ ነው። በ532 ዓመት ዕለቱ የሚውልበት መስከረም 1 የሚውልበት ዕለት የሚውለው ወንጌላዊውና አበቅቴው አንድ አይነት ይሆናል ማለት ነው። ይህም ማለት አሁን 2015 ነን። ከዛሬ 532 ዓመት በኋላ እንደዚሁ መስከረም 1 የዕለት ዕለት አሁን የዚህ ዓመት የዋለበት ዕለት አበቅቴውና ወንጌላዊው ውሎ ያርፋል ማለት ነው። እና ይሄንን እንግዲህ ስለ ሰባቱ አውዳት ይሄን ካለን እስቲ ስለ ጳጉሜ መግባት ስለምንችል ስለ ጳጉሜ የተወሰነ በይን።
እሺ፣ ጳጉሜ ማለት የዓመቱ መጨረሻ ላይ የምትገኝ ናት። ይቺ ጳጉሜ ቀደምት ኢትዮጵያውያን ወይም ደግሞ ቀደምት አባቶቻችን ተረፍ በማለት ይጠራታል። ተረፍ ማለት እንግዲህ ከሁሉም ወራት አነስ ያለችም ስለሆነች እንዲሁም ደግሞ የተለያዩ ነገሮች የሚደረጉባት ስለሆኑ ተረፍ ይሏታል ማለት ነው። እስቲ ይሄንን እኔ ከተናገርኩኝ ጳጉሜ 5፣ 6፣ 7 የመሆኗ ምክንያት ትንሽ ነገር ብትይ።
እንግዲህ ትክክል ነሽ። ተረፍ ይሏታል። ተረፍም ያሏት በትርፍነት ስለምትመጣ ከሌሎቹ ወራትና ቀናት ተቀናንሳ ስለምትገኝ ተረፍ ተባለች እና ይህችም ተረፍ የሆነችው ወር አምስት ትሆናለች። አምስትም ብቻ አይደለም ስድስትም ሰባትም ትሆናለች እና የዚህ አምስት፣ ስድስትና ሰባት የመሆኗ ሚስጥር ምንድን ነው ስንል የራሱን የሆነ የቻለ ቀመር አስቀምጠውልን ነው አባቶቻችን አስቀምጠውልን ያለፉት እና ይህም ምንድን ነው እንግዲህ እነዚህን ስንቀምራቸው ደግሞ ቅድም እንዳልኩሽ አንድ ዕለት ማለት 24 ሰዓት ከ52 ካልኢት ከ31 ሳልሲት ነው። ከዛ ይሄንን ደግሞ በታትነን ስናየው 52ን ካልኢትን ስንበትነው ምን ይሆናል? አንድ ካልኢት ማለት 24 ሴኮንድ ነው። ስለዚህ 52 ካልኢት ስንት ሴኮንድ ይሆናል ብለን ስንሰራው 1248 ሴኮንድ ይሆናል። ይህም ማለት ደግሞ 1200ን ብናወጣው 1200 ማለት በራሱ ስንት ደቂቃ ነው ካልሽኝ 20 ደቂቃ ይሆናል ማለት ነው። እንደምናውቀው 20 ደቂቃ ይሆንና ቀሪው ስንት ይሆናል? 48 ሴኮንድ ይሆናል ማለት ነው። ስለዚህ 52 ካልኢት ማለት 20 ደቂቃ ከ48 ሴኮንድ ማለት ነው። 31 ሳልሲቷን ደግሞ ስንበትናት አንድ ሴኮንድ ማለት 2.5 ሳልሲት ማለት ነው። ስለዚህ 31 ሳልሲት ስንት ይሆናል ብለን ስንበትነው ወይም ስንሰራው 12.4 ሴኮንድ ይሆናል ማለት ነው። ከዛ እነዚህን አንድ ላይ ስንደምራቸው ማለትም 20 ደቂቃ ሲደመር 48 ሴኮንድ ሲደመር 12.4 ሴኮንድ አንድ ላይ ስንሰራው፣ ሴኮንዶቹን አንድ ላይ ስንደምራቸው 20 ደቂቃ ከ60.4 ሴኮንድ ይሆናል ማለት ነው። 60 ሴኮንድ ማለት ደግሞ በራሱ 1 ደቂቃ ስለሆነ ደቂቃውን አንድ ላይ ስናደርገው 21 ደቂቃ ከ0.4 ሴኮንድ ይሆናል ማለት ነው። ስለዚህ ከዚህ ከአንድ ቀን ላይ ይህን ያህል ትርፍ አለ ማለት ነው። ከአንድ ቀን ላይ 24፣ ይቅርታ፣ 21 ደቂቃ የሚሆን ትርፍ አለ ማለት ነው። ስለዚህ ከአንድ ቀን ይሄንን ካገኘን በወር ስናበዛው፣ ይሄን በወር ስናበዛው ማለትም በ30 ቀናት ስናበዛው 30 ሲባዛ በ21 ስናደርገው 630 ይሆናል ማለት ነው። 630 አርገነው ስንበትነው ደግሞ 60 ሲደመር 30 ደቂቃ ስናደርገው 60 ደቂቃ ማለት 10 ሰዓት ማለት ነው። ከዛ 30 ደቂቃ ደግሞ አለች ትቀመጣለች እሷ። 10 ሰዓት ከ30 ደቂቃ በአንድ ወር ውስጥ እናገኛለን ማለት ነው። ትርፍ ነው ይሄም። እንግዲህ በአንድ ወር 10 ሰዓት ከ30 ደቂቃ አግኝተናል ማለት ነው። አንድ ቀን አልሞላልንም። አሁንም ትርፍ ቢሆንም ግን ደግሞ አንድ ቀን ሞልቶልን ጳጉሜን መስራት ስለማንችል ቀጣይ ወር ላይ እንለፍ። ቀጣይ ወር ወይም 2 ወር ሲሆን ደግሞ ስንት ይሆናል ስንል 20 ሰዓት ከ60 ደቂቃ ይሆናል። አሁንም አንድ ቀን አልሞላልንም። አንድ ቀን እንዳልነው 24 ሰዓት ስለሆነ ማለት ነው። ስለዚህ ሶስተኛው ወር ላይ እንሄዳለን። ሶስተኛው ወር ላይ ስንሄድ ስንት ይሆናል? 30 ሰዓት ከ90 ደቂቃ ወይም ደግሞ 90 ደቂቃ አንድ ሰዓት መሆን ስለምችል አንድ ሰዓት ተኩል ወይም ደግሞ 1 ሰዓት ከ30 ደቂቃ ስለሆነች እዚህኛው ላይ ጨምረን 31 ሰዓት ከ30 ደቂቃ ይሆናል ማለት ነው። ይሄም ደግሞ አንድ ቀን ሆኖ ትርፍም ይኖረዋል ማለት ነው። ስለዚህ በዚህ አካሄድ ሶስት ሶስት ወር አድርገን ስንሰራቸው 5 ቀናትን ይሰጡናል። የጳጉሜን 5 ቀናት ይሰጡናል ማለት ነው። ከዛ ስድስትም የሚሆነው ደግሞ እነዚህ ትርፎች የመጨረሻ ላይ ያልኩሽ እነሱ ተጠራቅመው በ4 ዓመት አንድ ጊዜ የራሳቸውን የሆነ 24 ሰዓት ይሰሩና ስድስት ትሆናለች ማለት ነው። ከዛ ወደ ሰባት ደግሞ ስንሄድ ቅድም የተውኳት 0.4 ሴኮንድ ነበረች። ያቺ ደቃቂቷ ሴኮንድ ተጠራቅማ በ600 ዓመት አንዴ በረጅም ጊዜ አንድ 24 ሰዓትን ትሰራና ሰባተኛዋን ጳጉሜ ትይዛለች ማለት ነው። እንግዲህ የጳጉሜ 6 5 6 7 የመሆን ሚስጥር ይህ ነው ማለት ነው።
ከአዲሱ ዓመት ጋር ከ2015 ዓመተ ምህረት ጋር ምን አይነት ነገር ታስቢያለሽ? ምንድን ነገር ይደረጋል ብለሽ ታስቢያለሽ? በኦርቶዶክስ ተዋሕዶ ቤተክርስቲያንም በአንቺ ማስተሳሰብ እንዴት ነው? ምን አለ?
እንግዲህ እግዚአብሔር መልካም ፈቃዱ ሆኖ ካለፈው ዓመት ወደ አሁኑ ዓመት አሸጋግሮናል። እግዚአብሔርን ማመስገን እፈልጋለሁ በመጀመሪያ፣ ምክንያቱም በጣም ትልቅ ነው ከአንድ ዓመት ወደ አንድ ዓመት መሸጋገር፣ አንድን እድሜ መጨመር አንድ ዓመት ነው እኛ ላይ የምንጨምረው እና በጣም ትልቅ ስለሆነ እግዚአብሔር አምላክ የተመሰገነ ይሁን ስላሸጋገረንም። እኔ መጀመሪያ ይሄን ካልኩኝ ስቀጥል በ2014 ብዙ ነገሮች ተከስተው ነበረ። እንደ ራሴ በግሌ በጣም ብዙ ማስተካከል የፈለግኳቸው ያልተሳኩ ነገሮች አሉ። እግዚአብሔርን ፈቅዶ የተሳኩ ብዙ ነገሮች አሉና ያልተሳኩልኝን ለእኔ ፈቃዱ ከሆነ እንዲሳኩልኝ ብዙ የምጥርበት ዓመት፣ የማይሳኩ ደግሞ ከሆነ ለእኔ የሚሆነውን እንዲሰጠኝ የምጸልይበት መልካም ዓመት እንዲሆንልኝ ነው የምመኘው። አንቺስ በራስሽ?
እሺ፣ እኔ በራሴ ደግሞ ወደ 2015 ዓመተ ምህረት በሰላም ስንሸጋገር በመጀመሪያ እግዚአብሔር መልካም ፈቃዱ ሆነ ወደ 2015 ዓመተ ምህረት ላደረሰን እግዚአብሔር ይመስገን። የድንግል ማርያም ልጅ እሱ ክብሩ ይስፋ። እናም ደግሞ የምመኛቸው ነገሮች ቢኖሩ ሀገራችንን ሰላም አድርጎልን እኛም ትምህርታችንን በሰላም ተምረን ሁሉም ነገር በቃ የምንሰማው ነገር በጣም አጸያፊ የሆኑ ነገሮችን እንሰማለን። አሁን ይህንን ያደረጉት በቃ ታላላቆቻችን ናቸው እና እባካችሁ ታላላቆቻችን ከእናንተ በጣም ብዙ የምንማረው ነገር አለ። ቀደምት ኢትዮጵያውያን ለእኛ ያስቀመጡልን ነገር ስንማር እናንተም ለእኛ ስታስተምሩን ነው እኛም ለሌላው ትውልድ ማስተማር የምንችለው እና በዚሁ አጋጣሚ እባካችሁ እባካችሁ በሰላም እንድንማር ሰላማችንን እንድሰጡን በእግዚአብሔር ስም ለመጠየቅ እወዳለሁኝ እና እስቲ አንቺም እዚህ ላይ ትንሽ የምትይው ነገር ካለሽ።
በጣም ትክክል ነሽ። እንደውም ምን ይሰማኛል እኔ የኛ ታላላቆች አባት እናቶቻችን ከእነሱ እናትና አባት ብዙ የወረሷቸው መልካም ነገሮች ጥበባትም ይሁን አሁን ያወራናቸው በሙሉ ከእነሱ ሲዋረዱ የመጡ ናቸው እና እግዚአብሔር ፈቅዶ እኛ ጋር ደረሱ። ከኛ ግን ወደ ልጆቻችን ወይም ወደ ታናናሾቻችን ለማሳለፍ መኖር ይጠበቅብናል እና ሀገራችን ሰላም ሆና ለመኖሯ ዋናውን አስተዋጽኦ የሚጫወቱት ከኛ በእድሜ የበለጡ ሰዎች ናቸው እና ራሳቸውን ከእግዚአብሔር ጋር አገናኝተው ስለ እግዚአብሔር ሲሉ ሰላምን የሚሽቱ ሰዎች እንዲሆኑና እኛንም ደግሞ በመልካም ምግባር አንጸው አሳድገውን እኛም ያንን ነገር የማንደግምበትን ስነ ምግባር ይዘን እንድናድግ ጠይቃለሁ። በጣም አመሰግናለሁ። መጨረሻ ላይ የምትይው ነገር ካለ?
እሺ፣ በመጨረሻ ላይ ማለት የምፈልገው እኛ በእኛ እድሜ ያሉ ሰዎች ወይም ደግሞ ሕፃናት ቤተክርስቲያን ውስጥ በጣም ብዙ የተደበቁ በጣም ብዙ ያልተዳሰሱ ነገሮች አሉና ይህንን ነገር ዳሰን ማለት ጣታችንን ከመጠቆማችን በፊት ራሳችንን ዞር ብለን አይተን ሁሉንም ነገር አጥንተን ሁሉንም ነገር አይተን ለትውልዱ ማሸጋገር አለብን ብዬ አምናለሁኝ። ሌላ የምጨምረው ነገር የለኝም። በጣም አመሰግናለሁ።
እኛም በጣም ነው የምናመሰግነው። በድጋሜ እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
መልካም በዓል እንዲሆንላችሁ።
አመቱ የተባረከ እግዚአብሔር በፈቃዱ ሰላምን ያበዛበት አመት ያደርግልን።
አሜን።
አሜን። እናመሰግናለን።
አበባ አበባዬ መስከረም ጠባዬ፣ አበባ አበባዬ መስከረም ጠባዬ፣ መስከረም ሲጠባ አበባ አበባዬ ሲፈነዳ አበባ አበባዬ እንኳን ዘመድ ቀርቶ አበባ አበባዬ ይጠይቃል ባዳ አበባ አበባዬ አበባ አበባዬ መስከረም ጠባይ አበባ አበባዬ መስከረም ጠባይ መስከረም ሲጠባ አበባ አበባ ሲፈነዳ አበባ አበባ እንኳን ዘመድ ቀርቶ አበባ አበባ ይጠይቃል ባዳ አበባ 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 መስከረም ጠባይ አበባ መስከረም ጠባይ አበባ አበባዬ መስከረም ጠባይ አበባ አበባዬ መስከረም ጠባይ አበባ አበባዬ መስከረም ጠባይ አበባ አበባዬ መስከረም ጠባይ።
አሜን። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የወርቅ ዘንግ ሚዲያ ነው። እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ እያልን ልባዊ ምኞታችንን እንገልጻለን። እንግዲህ ፕሮግራማችንን ከመጀመራችን በፊት እንደ ሀገራችን ወግና ልማድ መሰረት ዛሬ የፊታችን የቀረበውን ድፎ ዳቦ አርቲስት ተረፈ ለማ ይባርኩልናል። እናመሰግናለን።
ክቡራንና ክቡራን ተመልካቾቻችን እንግዲህ ያው የአዲስ ዓመትን ዳቦ ቆርሰናል። ከዚህ በኋላ እንግዲህ ወደ ፕሮግራማችን እንገባለን። በድጋሚ ከወርቅ ዘንግ ሚዲያ እንኳን አደረሳችሁ መልእክቴን አስተላልፋለሁ። አርቲስት ጸገነት እባላለሁ። ዛሬ አርቲስት ጸጋዬ ዘርፉና አርቲስት ተረፈ ለማ ጋር በመሆን ዝግጅታችን እናቀርባለን። ተሬ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
እንኳን አደረሰ።
እንኳን አብሮ አደረሰን ለሁላችን።
ጸጋዬ እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ተሬ የዘመን መለወጫ በዓልን ብዙ ጊዜ አሳልፈናል። ያው ከህፃንነት ጀምሮ እስከ ቲያትር ቤት እና እስካሁን እስካለንበት እድሜ ድረስ እንደው በአንተ በኩል የእንቁጣጣሽን በዓል እንዴት ነበር የምታሳልፈው? እስቲ ከልጅነት ጀምሮ ያለውን ንገረኝ።
በልጅነቴማ በጣም የምጠብቀው በዓል ነው። በጣም እንቁጣጣሽ ያው መነሻ የኦርቶዶክስ ተዋሕዶ ሃይማኖት ስለሆነ ቤተክርስቲያን ስለሆነች በመጀመሪያ የምጠብቃት ጳጉሜን ነው። ለምን ይቺን አምስቷን ቀን ወንዝ እየሄድን እንጠመቃለን። ያለው ድባብ የወንዙ ጥራት እንደ ዛሬ ቆሻሻ ሳይፈስበት ሄደን አንድ ላይ ተሰብስበን ተጠምቀን እንመጣለን። ከዛ ቤተክርስቲያን እንሄዳለን፣ ወደ ቤታችን እንገባለን። ማታ ችቦአችንን ያለ ድባብ እንዲህ ነው ብያለሁ። ልጅ ፍቅር ነበር እና እንደዛ ነበር የምናሳልፈው።
እውነት ነው።
በጣም ደስ በሚል ሁኔታ ነበር የማሳልፈው በልጅነቴ በጣም። ከዛ እንቁጣጣሽ ያው ሲነጋ መቼም እንዴት ብዬ ልንገርሽ፣ አበባ ለመስጠት እንቸኩላለን።
እንቁጣጣሽ ስዕል
እንግዲህ አበባ ይዘጋጃል። ልብሳችንን አዘጋጅተን ያን ጊዜ ማንም ቤት አበባ አይሰጥም። ክርስትና አባት ቤት፣ እህት ቤት፣ አጎት ቤት፣ አጎቴ፣ እታለም፣ ወንድም ጋሼ፣ ጋሽዬ ብለን እንሄዳለን። በቃ አንድ ብር የሰጠ ያን ጊዜ በቃ ትልቅ በቃ ትልቅ ስጦታ ነው። ልብስ የሚያለብስ ማተው እንደውም ዲያቆን ሆነን ህፃናቶች ሆነን አባታችን ጋር ጳጳሱ ጋር ሄደን እንሰጣለን። ተመርቀን በደንብ ምርቃት አግኝተን በርቱ ተማሩ ተብለን ተመርቀን በሰላም ወደ ቤታችን እንሄዳለን። እንቁጣጣሽን ከቤተሰቦቻችን ጋር እናሳልፋለን በደስታ ጋሽዬ አባዬ እየተባለ። ዛሬ ግን daddy mommy እየተባለ ባህል እየተለቀቀ በዚህ አይነት ነገር ውስጥ ነው ያለ ነው።
እሺ ጸግሽዬ፣ ዛሬ እንግዲህ አዲሱን ዓመት በማስመልከት ነው የተገናኘ ነው። እስቲ የእንቁጣጣሽ በዓልን ከልጅነት ከወጣትነትና ከጎልማሳነት አሁን እስከደረስክበት ያለውን አጫውተን እስቲ።
እንዴ ብዙ ትዝታ አለ። አሁን የልጅነት ጊዜን ሳስታውሰው አጋጣሚ ሆኖ ፊት በር ነው ተወልጄ ያደግኩት። ያው እትብቴም የተቀበረው ማለት ነው። አሁን ሸራተን የተሰራበት እዛ አካባቢ ብዙ ሰፈር አለ፣ መንደር ፍልውሃ፣ ፊት በር፣ ደቦቃ። ኧረ እኔ እንደውም ዜማም አዝሜለታለሁ፣ በኋላ እነግርሻለሁ ዜማውን የሰፈሩን። እና የዛ ሰፈር ልጆች በልጅነታችን ያው ቁምጣ ለብሰን ነው፣ በባዶ እግርም ነው ቡሄን እንጫወታለን። ከቡሄ በኋላ የምንናፍቀው ዘመን መለወጫ ነው፣ እንቁጣጣሽ። እና እንቁጣጣሽ ላይ ደግሞ ያው እህቶቻችን ልጃገረዶች የእነሱ አበባየሆሽ ደግሞ ልክ እነሱ እንደሚናፍቁት እኛም እንናፍቀዋለን ዜማቸውን። እነሱም ከኛ ጋር አንዳንዴ ቡሄን ሁሉ ስንጫወት ልክ እንደሚደሰቱት እኛም እንደሰታለን። እና በልጅነቴ እንቁጣጣሽን በእንደዛ አይነት አሳለፍኩ። ጎርመስ ስል ደግሞ ስዕል መሳል ጀመርኩ። አሁን እንኳን ብሩሹን ባልነካው የዛን ጊዜ ይገርማል። ልክ ውድድር ይመስላል የምንሰራቸው ስዕሎች ያው ለቤተሰብ ለጎረቤት ደግሞ ሞቅ አድርገው የሚሸልሙን የምናውቃቸው አሉ። የምንወዳቸው የሚወዱን ጎረቤቶች ለነሱ በቃ መንጋት አይበለው በቃ ሌሊቱ ይረዝማል።
ይረዝማል
በቃ ያቺን አበባ ለመስጠት እና ዘመን መለወጫ እንቁጣጣሽ በጣም በጣም በፍቅር የምወደው፣ ያው በእድሜያችንም እኮ አንዳንድ ዓመት የምንጨምርበት ስለሆነ የሚወደድ በዓል ነው። ፈጣሪን አመሰግነዋለሁ።
የወጣትነት ዘመንስ ምን ታስታውሳለህ?
የወጣትነት ዘመኔ በጣም የተዘበራረቀ ነው።
ስለ በእንቁጣጣሽ በዓል አከባበር ላይ እንደ ልጅነትህ አይቀጥልም፣ እርግጠኛ ነኝ። ምክንያቱም
ብዙውን የወጣትነት ዘመኔን በቃ ምን ብዬ ልንገርሽ፣ አንደኛ ዘፈን በማየት፣ ለምን የሚቀርቡ ዘፈኖች እንደ ዛሬ ሳይሆኑ ባህላዊ ያሬዳዊ ዜማዊ ስለሆኑ ለማየት የነበረን ጉጉት ጉጉት አልነበረም። ምክንያቱም ገንዘብ የለንም፣ ብር የለንም፣ ተማሪዎች ነን። ያን ጊዜ ልጆች ነን። ልደታ አዳራሽ የኔ ጌታ አራቱም ኦርኬስትራ ፖሊስ፣ ጦር ሰራዊት፣ የምድር ጦር ይባላል፣ ክቡር ዘበኛ፣ አገር ፍቅር፣ ልደታ አዳራሽ የሚባል ያሳይ ነበር።
እንደው ትዝ ይልሃል ይቀርቡ ከነበሩት ያሬዳዊ ዜማዎች?
እንዴ ያን ጊዜ በደንብ እንጂ። አንደኛ ንጉስ የሚመሰገንበት፣ ንጉስ ህዝቡን የሚያመሰግንበት በቃ አሁን የምታያቸው ዘፈኖች ሁሉ የሚተላለፍበት ነበር። እንደውም ትዝ ይለኛል አሁን ዛሬ ይሄ ይትባረክ የሚባለው ዘፈን በዛን ጊዜ ለግርማዊ ቀዳማዊ ኃይለ ሥላሴ የተዘፈነ ዘፈን ነው። ዛሬ ይትባረክ ያሉ ለሰርግ ያደርጉታል። እሱ ዘፈን እኔ እስከማውቀው ድረስ ድሮ በልጅነቴ ለጃንሆይ የተዘፈነ ነው። እድሜ ለምኑለት፣ እድሜ ለምኑለት፣ እንዳይነካው ሞት እንዳይበላው መሬት፣ እድሜ ለተፈሪ ለምኑለት የሚባልበት ነበረ። ያን ጊዜ ንጉሱም በቃ ራሳቸው ገብተው የሚመርቁበት እናመሰግናለን ብለው የሚሉበት ጊዜ ነበረ። በጣም ደስ በሚል ሁኔታ እውነቴን ነው የምልህ። ዛሬ ብቻ እንዲህ ነው ማለት አይቻልም። ፍቅሩም ነበረ፣ አንድነቱም ነበረ እና እንደዚህ በቃ በክብር ነው ስትገባ በክብር ተከብረህ ስትወጣ በክብር እና ዘፈኑ ካለቀ በኋላ እነዛን ዘፋኞች እነ ጥላሁንን ትልልቅ ዘፋኞችን ለማየት ያለን ጉጉት ይሄ ነው ብለሃል። እና እንደዚህ አይነቱን በደስታ ነበረ የምናሳልፈው።
ጥሩ።
ትልቅ ደስ በሚል ሁኔታ ነው የምልህ።
ቲያትር ቤት ከገባ በኋላ መቼም እኔም ቲያትር ቤት ውስጥ ስላለሁበት ስለነበርኩበት አውቀዋለሁ።
በኋላማ በኋላማ ቲያትር ቤት ከገባ በኋላ የምመኘውን አግኝቼ ራሴ ሰራተኛ ሆኜ በዓልን የማሳልፈው ቲያትር ቤት ነው።
ግን እንዴት ነው? አዎ፣ ደስ ይላል።
ቲያትር ቤት ነው የማሳልፈው ራሴ። በቃ ያ ስሰራ እዛ ቲያትር ቤት ድሮ የማየው ትዝ ይለናል። አይ ጌታዬ ለዚህ አበቃኝ ነበረ። እና የምናሳልፈው በብዛት በቲያትር ቤት ነው እኛ።
አዎ፣ ግን አንድ ነገር አለ። ቲያትር ቤት በምናሳልፍበት ጊዜ አሁን አንተ ድሮ እንዳየኸው አይደለም ዜማው የሚቀርበው አይደለም፣ አልተቀያየረብህም?
አይ እንዲህ እሱን ተይ፣ ከልብስ ጀምሮ ተቀይሯል። ከዘፈን ጀምሮ ተቀይሯል። ተይ በዘፈን ብነግርሽ ስንት ስንት የተለዋወጠ ዘፈን አለ። ልብስ ራሱ መቼም ታውቂያለሽ። በማጣፋት ደረጃ እንኳን ሴት ቤት እንደሚያጣፋ ወንድ እንዴት እንደሚያጣፋ አንቺም ታውቂዋለሽ።
እስቲ ግን እንደው ቅድም ለጸግሽ ታሳየው ነበር ከመግባታችን በፊት፣ እስቲ ያስረዳውን።
አሁን ሴት በቀኝ ነው የሚያጣፋው፣ ወንድ በግራ ነው የሚያጣፋው። ከሰንደቅ ዓላማ አቅም እንደዚህ ለብሰው አሁን ይሄ ሰንደቅ ዓላማ ቢሆን አረንጓዴ፣ ቢጫ፣ ቀይ ከዚህ ነው የሚነበበው። ግማሹ ቀዩን ከዚህ ያደርግና ቀይ፣ ቢጫ፣ አረንጓዴ የጋና ነው። ቀይ፣ ቢጫ፣ አረንጓዴ ይገለበጣል። ገልብጠው ይለብሳሉ። ባህልማ ተይ ከስም ጀምሮ ዛሬ ታለም ቀርቷል እኮ፣ አባባ ቀርቷል እኮ፣ ዳድዬ ነው ማሚ። አዎ እኔ እዛ ለቅሶ ላይ አንድ ጊዜ ሄጄ ማሚዬ ማሚ ስትል ህፃን ልጅ ነው የሞተችው አልኩኝ። እኔ በሆነ እኔ እውነቴን daddy ምን እንዴ።
እሺ፣ በጎልማሳነትስ መቼም ሲታደግ ደግሞ ያው በአበባዮሽ የሚጨፍሩ የሚመጡትንም እኮ መጎብኘት ይመጣል አይደለ? እንዴት ያው ባህላችን ነው እንግዲህ መተጫጨቱም የሚመጣ እንደዛ አይደል?
እንዴ ነው። ይመጣል። ልክ ነው። እና በተለይ ያው እንግዲህ ትምህርት ቤት ነበረ፣ ያው ወደ high school ም እንትን ስንል የዛን ጊዜ መገናኛ ብዙኃን የስልክ የለም ሞባይል ምናምን እና ክረምት ያው ትምህርት ቤት ሰኔ 30 ሲዘጋ ትምህርት በቃ የምንነፋፈቅ ሰዎች ልጆች ግዴታ አዲሱን ዓመት እንጠብቃለን ከመስቀል በኋላ ትምህርት ቤት ስለሚከፈት እና በቃ እንዴት ነው በናፍቆት ናፍቆት በቃ እንትን ይለን ነበረ።
ናፍቆት፣ አዎ፣ እውነት ነው።
እና ከፍ እያልን ስንሄድ ያው ከዘመን መለወጫ በኋላ ትምህርት ቤት ተከፍቶ ጓደኞቻችን ስናገኝ ስንደሰት፣ ከዛ በኋላ ደግሞ ጉልምስናው እየመጣ ሲሄድ ልክ በ20 ዓመቴ ቲያትር ቤት ተቀጠርኩ።
በጣም ጥሩ። አሁን ቲያትር ቤት እንግዲህ ያው እኔም ስላለሁበት በዓላችን ሁልጊዜ ቲያትር ቤት ነው። እንቁጣጣሽ ብቻ አይደለም፣ መስቀልም ፋሲካም የኛ በዓል ቲያትር ቤት ነው።
ሁሉ በዓል።
ቤታችን እንዲያውም cast ካልተደረግን ሁሉ ቅር ይለን ነበር አይደለ? አንተ እንኳን ድምፃዊ ስለሆንክ አትቀርም ሁልጊዜ።
በጣም፣ በጣም። በቃ ሙዚቃ ነው።
እና እንዴት ነው አንተ ቲያትር ቤት ከገባ በኋላ የእንቁጣጣሽ አከባበር ከድሮና ስራ ጀምረሃል።
በጣም በጣም ቅድም ወንድሜ የተረፈ ለማ ሲያስታውሰኝ በእውነት ነው የምልሽ፣ ይሄ ልደት አዳራሽ የሙዚቃ ዝግጅት አዲስ ዓመት ላይ ማለት ነው። እንደውም ተጨንቀው ተጠበው እንደሚሰሩ እኔም ቲያትር ቤት ከገባው በኋላ ነው ያየሁት። መሰራረቅ እንዳይኖር
ዘግተን የምንለማመደው።
ከግንቦት ምናምን ጀምሮ በቃ አለ አይደለም፣ እስከዛ ድረስ ሁሉም በየቲያትር ቤቱ ውድድር ነዋ።
ውድድር ስላለ።
ውድድር ስላለ እና ቲያትር ቤት ሳልቀጠር ልደት አዳራሽ እውነቴን ነው በመሬት በጤዛ ሳር፣ ይሄ ጤዛ ሳር ተስቤ ገብቼ ለማየት ሙዚቃ ለማየት ተይዣለሁ። ተይዤ ረጥቤያለሁ። ሌሊት ነው ያው ብርዱ አለ አይታወቀንም። ያው የሙዚቃ ፍቅር ነው እና ኮርኩመው አስገብተውኝ ነፍሴ ተደስታ ወጥታለች። እኔ ትዝ ይለኛል ጥላሁን ገሰሰ እንቁጣጣሽ እንቁጣጣሽ ምናምን ይልና በየዓመቱ እንኳን ደህና ደህና መጣ።
በዛ ድምፁ
ከቤተ ክርስቲያን የተወሰደ ዜማ እኮ ነው።
ትክክል። አዎ።
ያው ማበዳ እየበተኑ ነው።
አዎ።
ደስ ይላል በጣም።
በየዓመቱ ለእኛ እንቁጣጣሽ ደስ አቤት በጣም በፍቅር ወደው ነበረ። ከዛ በኋላ ያው እድሉ ቀንቶኝ ቲያትር ቤት ከገባው በኋላ ልክ ድሮ እነሱ እንደሚያደርጉት በቃ ቤታችን ቲያትር ቤቱ እየተዘጋ የውጭ ሰው አይገባም።
ቲያትር ቤት ገባ።
አዳዲስ ዘፈን ያው ይሰጠናል፣ እናጠናለን። ዘመን መለወጫ ጳጉሜ 5 ይታያል፣ መስከረም 1 በሳምንቱ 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 መስከረም ሙሉ የሙዚቃ ወር ነው።
እንደዛ ሁሉ
ቲያትር ይዘጋል።
እስከ መስቀል ድረስ።
እቤትም አናከብርም
አይደለም፣ ወሩን ሙሉ ወሩን
መስቀል ድረስ፣ ከመስቀል በኋላ ሌላ ዝግጅት ይዘጋጃል።
ሙዚቃ ነው። መስቀልም ሙዚቃ ነው። የመስቀልም ሳምንት ሙዚቃ ነው። ወሩ መስከረም ሙሉ ሙዚቃ ነበር።
ግን ድሮ ካለው ልዩነት አለው። ምክንያቱም እዛ እንደነገራችሁኝ ከሆነ ማን አዳራሽ ነበር ያልከኝ?
ባህል አዳራሽ።
እና እዛ አይ ልደት አዳራሽ ሙሉ ለሙሉ የያሬዳዊ ዜማን የያዘ ነው ሙዚቃው
ልደት አዳራሽ።
በሙሉ፣ በሙሉ።
የሚቀርበው። አሁን ግን እዚህ ቲያትር ቤት ስንመጣ ግን እሱ
አሁን ያሬዳዊ አሁን እንደፈለገ ነው። ቅልቅል ነው፣ ሚስቶ ነው ዘፈኑ።
እንደው ምን ገጠመኝ አለ እንደው እንቁጣጣሽ በዓልን በተመለከተ?
እኔ እንግዲህ እንቁጣጣሽ በዓል ከእንትን ሁልጊዜ ስለብስ የተለያየ ልብስ ነው የምለብሰው። ጥምጥም እጠመጥማለሁ እና ቲያትር ልንሰራ ስንሄድ ጸጋዬም ይሄን ነገር ቲያትር ታውቀው ይሆናል። ጥምጥም ጠምጥሜ ምን ብዬ ወደ ቲያትር ቤት ሰዓት ደርሶብኝ እገባለሁ። አንዳንዴ የጃንሆይ አይነት ልብስ ለብሳለሁ፣ አንዴ ጠምጥሜ እገባለሁ። ስገባ በቃ ቄሱ ቲያትር ሊያዩ ነው እያሉ ሰው ያየኛል። አንድኛ ጋር የሚሰራ ገዛኸኝ የሚባል ነበረ። ተንደረደረን መጣና አባ ይፍቱኛል። እንዴት ልሁን? ኋላ ቀና ሲል እኔ ነኝ ውሻ አለኝ።
ምን ገጠመኛል እንቁጣጣሽን በዓል በተመለከተ? ያው ቤታ አክብር አታውቅም፣ እርግጠኛ ነኝ።
ምን እንቁጣጣሽ ብቻ፣ ሁሉንም በዓል እኮ ቤት አናከብርም። አዎ መድረክ ላይ ነው የኛ በዓል እና ያው ተደስተን አስደስተን እንግዲህ ፈጣሪ የሰጠን ጸጋ ነው። የህዝብ ልጆች እኮ የምንባለው ለዚህ ነው።
ትክክል።
እና ውስጣችን ይረካል። ያው ደግሞ ስሜትም አለ፣ ደሞዝተኛም ነን እና
አንተ ደግሞ ድምፀ መረዋን እንግዲህ አሁን መቼም ወደፊት እርግጠኛ ነኝ፣ ተስፋ አለኝ በመዝሙር እንደምናገኝ።
እኔ መዝሙር በቃ
ስንት ዓመት ተዘፈነ ይበቃል። የቲያትር ቤት ስራ መቼም
ወደ መዝሙሩ እንደው መዝሙሩ
አሁን እንግዲህ ዘመን ሲለወጥ መለወጥ አለብን። እሺ ጸገነት፣ አንቺስ እኔን ጠየቅሽ፣ አንቺን ደግሞ ልጠይቅሽ።
አቤት። እሺ ተርዬ፣ እኔ መቼም እስከዛሬ ብዙ interview አይቻለሁ። እንደዚህ ጠያቂው ተጠያቂ ሲጠይቅ የመጀመሪያው ነው። በእውነት አመሰግናለሁ፣ አደንቃለሁ።
እሺ ጸግዬ፣ ተርዬ በኛ ወደ ዘፈኑ
እሺ ተርዬ ወደ
እና እንደው በቲያትር ዓለም ስትኖሪ እንደው አንቺስ እንዴት ነው የኖርሽው? ምን አሳልፈሻል? እንዴት ነው የኖርሽው? በአሁኑ ጊዜና በህፃንነትሽ እስቲ እንደው ትንሽ አንቺም እኔን እንደጠየቅሽኝ እኔን መቼስ በመጠኑ ነው።
ተጠይቂ።
እስቲ እንደው የኔን ጥያቄ ወደ አንቺ ልመልሰውና እስቲ ደግሞ አንቺ ትንሽ አጫውቺ።
እሺ ያው ተርዬ እንግዲህ እንደ ማንኛውም ኢትዮጵያዊ ህፃናት ነው አስተዳደጌ። አበባየሆሽ አንድ ሁለቴ ጨፍሬያለሁ መሰለኝ፣ ከዛሽ በላይ አላውቅም፣ ግን ትዝ ይለኝ ቢሆንም አልረሳውም። አበባየሆሽ ለምለም አይደለም ይባል ነበር። አሁንም እንደሱ ነው፣ ግን ያኔ እንትኑ ደስ ይላል ወዙ። ከዛ በኋላ እንቁጣጣሽ የምናፍቀው በዓል ነው። ግን ያው እናታችን ነፍሷን ይማር በህይወት የለችም። ቤተክርስቲያን ጠዋት እንድንሄድ ነው የምትፈልገው። ቤተክርስቲያን ሄደን እንመጣለን።
መነሻችን
መነሻችን እሱ ስለሆነ ማታ ትምህርት ካለም ዋዜማም ካለ እንሄዳለን፣ ግድ ነው።
ልክ ነው።
ከዛ እንግዲህ እንዲህ እንዲህ እያለ ታደገ። በወጣትነቴም እንቁጣጣሽን በዓል በጣም በደስታ ነው የማከብረው፣ ደስ ይለኛል እና ጥሩ ጊዜ ነበረ። ከዛ በኋላ እንግዲህ ስራ ከጀመርኩ በኋላ ቲያትር ቤት ከገባ በኋላ ያው ታውቃላችሁ ቲያትር ቤት እንደገባሁን ያገባሁት ባለቤቴ ጋር ከአርቲስት ይመኑ ጋር አንድ ላይ ነው የተቀጠርነው። እንቁጣጣሽን አብረን ነው ያው ቤት ጠዋት ተነስተ ትንጎዳጎደ የምንሰራውን ሰርቼ እመጣለሁኝ። ከዛ በኋላ ቲያትር ቤት ነው ሙሉም እሁድን ቀን የምንውለው። እንቁጣጣሽ ያው እሁድ ቀን ነው።
ልጆችሽ ብቻቸውን ይውላሉ ማለት?
ቤት ባዶ እኮ ነው ምንጊዜም የታወቀ አይደል? አርቲስት መቼ ቤት ይውላል? ሐሙስም ዋለ እንቁጣጣሽ፣ እሁድም ዋለ፣ ሰኞም ዋለ ቤት ነው የማሳልፈው። ግን በጣም ደስተኛ ነበርኩ። ምክንያቱም ራስ ቲያትር ያው ሁሉም ቲያትር ቤቶች ባህሉን ላለመልቀቅ ከፍተኛ ጥረት ይደረጋል። ቄጤማ ይጎዘጎዛል፣ እዛ ጋ ዳቦ ይቆረሳል። በባህል ዘፈን ነው የምንጀምረው። ክበር ተመስገን ተብሎ ነው ያለው ድባብ ያ ነው እና እግዚአብሔር ይመስገን ደስተኛ ነበር።
በጣም ጥሩ ነው። ግን ሕፃን ሆነሽ አበባየሁ ትይ ነበር። መቼም አንድ ዘፈን አለች፣ ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ፣ የአባብዬ ዶሮ ትሉ ነበር።
አዎ
አሁን ግን ይሸታል ዶሮ ዶሮ የዳድዬ ዶሮ ነው የምትሉት።
እሱን አሁን የለሁበትም። አሁንማ ለልጆቻችን አስተላልፈናል። ተርዬ ነው እንግዲህ
ለልጆችሽ daddy ብለሽማ አላስተላለፍሽም።
አይደለም፣ ባህሉን ጭፈራውን ነው። እኛ ቤት daddy አይባልም፣ አባባ ነው።
አባባ አባባ ወንድም ጋሼ ጋሼ ነው።
ወንድም ጋሼ ጋሼ ይሄ ወጉ ባህሉ ይሄ ነው።
በቃ ይሄ አሁንም ለልጅ ልጆችሽ ይሄን እንድታስተላልፊ ነው አደራም ብልሽ።
ስለጠየከኝ አመሰግናለሁ። እሺ ታዲያ አመሰግናለሁ። እሺ።
ጸግዬ የሚገርም ነው።
ወይ ጸግሽ፣
ከስንት ዓመት የውጭ ሀገር ቆይታ በኋላ ይኸው ለሀገርሽ በቃሽ። ደግሞ ደስ ያለኝ ነገር ቢኖር አሁን ይመኑ መንግስቱ ባለቤትሽ ጥሩ ወዳጄ ነው።
አውቃለሁ።
አንቺም አንቺ ነሽ እና ብዙ ስራ ደግሞ እያጋጠመን ነው።
እግዚአብሔር ይመስገን።
አሁን ደግሞ አብረን የምንሰራው ተሬም አለበት። ክብሪት የሚባለው ቲያትር አለ። እዛ ላይ እንዴ ክብሪትዬ በ10 ዓመት ብቻ ነው እንዴ የምትበልጪኝ እምልሽ part ያስደስተኛል።
አቃጥለኝ
እና እንደው ቲያትር ቤቶቹን ማን ነው ቲያትር ቤት ያጋጠሙሽን ቅድም ሰምቻለሁ። ዘመን መለወጫ እንዴት እንደምታሳልፊ እስቲ በውጭ ሀገር እንዴት ነበር ታሳልፊ የነበረው ዘመን መለወጫን?
ዘመን መለወጫን በውጭ ሀገር ያው ስራ ላይ እንሆናለን፣ ግን እግዚአብሔር ይመስገን ያው አሞኛል ብለን ስልክ እንደውላለን። እዛ ቤታችን እናሳልፋለን። ግን እኛ እድለኞች ነበርን። በተለይ አባ ቴዎድሮስ አካሉ የሚባሉ የደብራችን አስተዳዳሪ ነበሩ፣ ስታቫንገር መድኃኔዓለም፣ እና ብዙ ማናውቀውን ነገር አሳውቀውናል። ወይ ቅዳሜ ቀን ወይ እሑድ ቀን ግድ ነው። ሳምንትም እንቁጣጣሽ ሳምንትም ከሆነው ቅዳሜና እሑድ ባለው ስለ ዘመን ቀመር አለዋወጥ ይነግሩናል፣ እንማራለን፣ ዝግጅት እናደርጋለን። ከዛ በተረፈ በቃ ቤት ተጠራርተን የተገኘውን እንቋደሳለን። ያው ያለውን ዶሮ እንሰራለን፣ ጠላ የለም። በቃ አንዳንዶች የሚሞክሩ ካሉም ዝም ብሎ ጠላ እንትን እንላለን። ደስ ይላል፣ እግዚአብሔር ይመስገን። እንደ ሀገር ግን አይሆንም።
እንደ ሀገር አይሆንም። እሺ፣ ምን እንደው አጋጠመኝ የሚያዝናና ነገር ያጋጠመሽ ነገር አለ በውጭ ዓለም?
የእንቁጣጣሽ ጊዜ ሰዎችን ኑ ምሳ ብሉ ብዬ ጠራው። እንግዲህ ዛሬ ነው የማወራው። ከዛ ለካ ቡኮ አልተቦካም፣ እንጀራ መጋገር ነበረብኝ። እዛ እሑድ ቀን ነው እንደው ተቅለው ልቤ ደግሞ ካልመጣችሁ አልኩኝ። ለካ የለኝ አላቦካውም። ለእንትን አሁን አብሲት ልጣልና ልጋግር ብዬ ሳየው የለም፣ ምንም ነገር አልተዘጋጀም። እዛ በቃ ስራ ስለሆንኩኝ ብዬ cancel አረኩኝ ቀረ እና ይሄ በጣም የሚገርመኝ አይ ደግነቱ አልመጡም።
ሰዎቹም አልመጡም።
ማስቀድመህ ነው የምትናገረው።
ግን ሰዎቹ ኢትዮጵያዊ ናቸው።
አይ ኢትዮጵያን ነን፣ እግዚአብሔር ይመስገን። የኦርቶዶክስ
ችግርን ያውቃሉ።
ችግርን ያውቃሉ። አዎ፣ ይሄ ነው በቃ ደስ ይላል።
እኔ አሁን የልጆቼ እናት ያው ባለቤቴ ማለት ነው ጸጊ ነው የምላት፣ ጸገነት ነው ስሟ። አጋጣሚ ሆኖ የአንቺ ሞክሼ ነችና ጸጊ ስልሽ ቅር እንዳይላት ብዬ ነው።
ለዚህ እኮ ነው ሞክሼ ስለሆነ ነው አይደለ? እሺ እንግዲህ ጨዋታችንን ጨረስን።
ቆይ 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 አይደለም። እስኪ ዘመን መለወጫን በተመለከተ የምታስተላልፊው መልእክት?
ጸግሽ በጣም አመሰግናለሁ። አዎ፣ እሺ እንግዲህ የማስተላልፈው መልእክት እግዚአብሔር አምላካችን ለሀገራችን ሰላም እንዲሰጠን፣ አንድነታችንን፣ ፍቅራችን እንዲመልስልን ነው የማሳስበው።
አሜን።
በቃ አምላኬ እንግዲህ እሱ ይቅር ባይ አምላክ ነውና ይቅር ይበለን።
አሜን።
አዎ በደል ኃጢአታችንን የማይመለከት አምላካችን እሱ ይቅር በለን እና ለኢትዮጵያ ሀገራችን ሰላምን ይስጥልን፣ አይለየን፣ እድሜ ከጤና እናንተም ላሰባችሁት ለመልካም ለበጎ ነገር እግዚአብሔር የተዘጋጃችሁ ያደርጋችሁ።
አሜን።
አመሰግናለሁ። እኔ ተሬ በጣም እናመሰግናለን። በእውነት ትንሽ ፈገግ አስደርገህናል። ያለውንም ነገር ደግሞ አካፍለናል። እርግጠኛ ነኝ በሌላ ፕሮግራም ደግሞ ደንብ
እግዚአብሔር ያድርሰን፣ በሰላም ያድርሰን። እግዚአብሔር የዓመት ሰው ይበለን እንጂ ብዙ
የዓመት ሰው ይበለን እና እስቲ መልካም ምኞትህን መግለጽ የምትፈልገው ካለ እድሉን ልስጥህ።
እሺ፣ በመጀመሪያ ሀገራችንን ሰላም ያድርግልን።
አሜን።
አዎ መቼም ዘመን ሲለወጥ አንድ ሰው እቅድ ያቅዳል። በዚህ ዓመት እንዲህ አድርጌ፣ በዚህ ዓመት እንዲህ አድርጌ፣ ንስሐ ገብቼ ቆርቤ ወደ እግዚአብሔር ሄጄ ይላል። እኔም እንግዲህ አሁን እድሜ ወደዛ ነው። ይሄን ለመፈጸም ያብቃኝ መድኃኔዓለም እና ሀገሪቷን ይህን ሁሉ ለማድረግ የምችለው ሀገር ሰላም ሲሆን ነው።
አሜን። ለሁላችን።
ሀገሩን ሰላም ያድርግልን፣ ህዝቡን አንድ ያድርግልን ነው ምለው። ሌላ ሀገሩን ሰላም ያድርግልን። በጠቅላላ ሰላምን ነው የምፈልገው። አሁን እኔ የድሮውን በማስታወስ የአሁኑን ሳየው በጣም የሚከብድ ነገር ነው እና ለዚህ ሁሉ ደግሞ እግዚአብሔር ሰላም ያድርገን ብዬ ነው እግዚአብሔርን የምለምነው ይሄን ዘመን እና ምኞቴ ይሄ ነው። ሌላ ምንም ምኞት የለኝም።
እንግዲህ ጸግሽ አሁን አዲስ ዓመት ነው፣ ሁልጊዜ እናቅዳለን አይደለም? አሁን እንግዲህ አሁን እንደነገርከኝ እኔም እንደማውቀው በጣም መልካም ድምፃዊ ነህ። በዚህ ላይ ደግሞ ትወናም ትሰራለህ። አሁን እንግዲህ ከዘፋኝነት እግዚአብሔር ከፈቀደ በሚቀጥለው ጊዜ ደግሞ በመዝሙር እንገናኛለን። ዘማሪያን እንደምትሆኑ ተስፋ አለኝ።
እንዴ መዘመር አለብን፣ እግዚአብሔርን ማመስገን አለብን።
ከምስጋናም ሌላ ደግሞ ብዙ ሰርተናል። አሁን
ብዙ ሰርተናል።
በልብስ ብቻ ሳይሆን ንስሐ ገብተን ሰውነታችንንም ማጽዳት አለ።
የግድ ነው።
እግዚአብሔር ለዚህ ያብቃ።
ግዴታችን ነው። እግዚአብሔር ለዚህ ካበቃ።
አዎ። እና እኔ አሁንም ቢሆን መንፈሳዊ መዝሙር በእውነት ነው ልጆቼም በተለይ ብሌን ጸጋዬ፣ ቤቲ ጸጋዬ ልጆቼ ቤት ያሉት ስለ እውነት ነው የምልሽ፣ ይሄን መንፈሳዊ መዝሙር ነው የሚከፍቱት ሁል ጊዜ።
አንተም ዘምረህ እንድታሰማቸው እንፈልጋለን። እሺ ጸግሽ፣ በዚህ አጋጣሚ እንግዲህ ለመጨረሻ ጊዜ ፕሮግራማችን ከማጠናቀቃችን በፊት ለወዳጅ ዘመድ የምትመኘው ስለ ሀገራችን የምትመኘው ካለ እድሉ ልስጥህ።
አመሰግናለሁ ጸጊ፣ ከልቤ ነው የማመሰግነው።
እሺ።
በመሰረቱ አሁን ሀገራችን የደረሰባትን መከራ እያየን ነው። ፈጣሪ እቺን ሀገር በቃሽ አሁን እንደ ወደ ትንሣኤሽ ብሎ እንደው ከፍ የሚያደርጋት ዘመን ይሁንልን።
አሜን። እሺ ክብራትና ክብራን ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። እንግዲህ እንደምታውቁት በአሁን ጊዜ ቴክኖሎጂ በዝቶ ብዙ የመገናኛ አውታሮች አሉ። እናም በተለይ የኦርቶዶክሳውያን ቤተሰቦች የምናየውን ቻናሎችን መምረጥ አለብን። ለልጆቻችንም ማሳየት የሚገባንን ማወቅ የሚገባቸውን ነገር መምረጥ አለብን። ከስር ከመሰረቱ ስለ ሀገራችን ስለ ቤተ ክርስቲያናችን ካወቁ ነገ ሀገራችንን የሚረከቡት ልጆቻችን ናቸውና ጥሩ ዜጋን ማፍራት እንችላለን። ስለ ሰው ፍቅር፣ ስለ ሀገር ፍቅር ዛሬ ካልነገርናቸው ነገ ኬት ያመጡታል። ለዚህም ደግሞ በአሁን ጊዜ የወርቅ ዘንግ የተሰኘው ሚዲያ ከፍተኛ አስተዋጽኦ እያደረገ ስለሚገኝ ይህንንም ደግሞ ከእናንተ ከተመልካቾቻችን መልካም ምላሽ ያገኘነው ስለሆነ አሁንም እንደተለመደው የሁልጊዜ ትብብራችሁን እየሰጣችሁን አብረን እንድንዘልቅ እንጠይቃለን። ዘመኑ የተባረከ ዘመን ይሁንልን። እግዚአብሔር አምላክ ኢትዮጵያን ይባርክልን።
ምነው ጌታዬ ምነው እዚያ ላይ ሆኖ ቢጠራኝ ወይ እንዳልለው ድምፅ የለኝ ባልሰማ እንጂ ነው ዝምታዬ። አቤት አቤቱ ጌታዬ እነዚያ ሁሉ ሕፃናት በጣም የተጉ ለትምህርት በአደባባይ ላይ ያየናቸው የተባረኩት ልጆች ናቸው። ያደግኩባትን መሬት ማነው ሜዳ ናት የሚላት? ልናገር እኔ የማውቃት አገሬ ጋራ ናት። የማዶ ሰዎች ንፉጎች ዶሮ እንኳን አይገዙም ለጾም ፍቺ የትንሣኤ ዕለት ሲነጋጋ ጾም ይገድፋሉ በሰው ስጋ። ምነው ወዳጄ ምነው በ4 ኪሎና ካዛንችስ ይሸጣል ቢሉኝ ስጋ ጥብስ አየሁ ባለሱቅ ተኮልኩሎ ስጋ ስጋውን ሰቅሎ ሰቅሎ። ክብር ተመስገን ጌታችን።